ዛሬ በወንጌል ያልተደረሱትን እንዴት እንድረስ የሚል title ጀምረን ሶስት part እንደተከታተልን ታስታውሳላችሁ። ዛሬ መዝጊያውን አራተኛውን ማጠቃለያውን ነው የምናገረው። ማጠቃለያው ላይ እንግዲህ እንደ ሰነፍ አጉራሽ ብትን አድርጌ ነገሩን እንደው ብትን አድርጌ መሄድ የለብኝም ወይም መቋጨት የለብኝም። ጥሩ አጉራሽ ሳይዝረከረክ የሰው አፍ ሳይቀባባ በጥንቃቄ የሚያጎርስ ሰው ጥሩ ነው። እንደው እንዲህ ዝም ብሎ ዝግና አድርጎ ሰው አፍ ለቅልቆ ጥሩ አይደለም እና አገልጋይ ስትሆኑ ጥሩ አጉራሽ አይነት እንድትሆኑ በዚህ አጋጣሚ አበረታታችኋለሁ። ክብር ለማን ይሁን? ለአምላክ ለእግዚአብሔር ክብር ይሁን እና በደስታ እንዳለችው ዲቦ እንድትሰሙ ይሁን። እኔም እንግዲህ ሁሌም እንደማደርገው በጣም impress ያደረገኝ የቃልዬን እስቲ ባርኳት። እሷን ብቻ ሳይሆን ከጀርባ ያሉትን አስተማሪዎች በሙሉ እጃችሁን አንሱና እግዚአብሔር ይባርካችሁ በሏቸው። በደንብ ባርኳቸው። Smart የሆነ ሪፖርት ነው የሰማነው። በጣም smart የሆነ፣ እኔ በጣም ተመችቶኛል። የእናንተን አላቅም እንግዲህ እኔ ከገጠር ስለመጣው ይሁን አላቅም፣ ደስ ብሎኛል። አጨብጭቡላቸው በድጋሚ። ልጆች ላይ በጣም ሲሰራ በጣም ደስ ይላል እና በልጆች ላይ የሚደክሙ በሙሉ እግዚአብሔር ብድራታቸውን ይክፈል። ሌላው በዚህ ማለዳ እንግዲህ ዛሬ የመጣችሁ ሰዎች ምናልባት ተከታታይ ስለተለቀቀ ምናልባት ዛሬም ስለሚለቀቅ ትምህርቱ ለሚሰማ ሁሉ ስለሚጠቅም በደንብ እንድትከታተሉ ይሁን። ከኋላ መጀመር ስለማልችል እንግዲህ እግዚአብሔር አምላክ ሲናገረን ከሉቃስ ወንጌል ምዕራፍ 10 ላይ ተነስተን ነው እያየን ያለነው። የመጀመሪያው እና አንደኛው ያየነው በ team በቡድን ሁለት ሁለት ሆነን ወንጌል ለማሰራጨት እንድንወጣ፣ አንድ ሆነን አይደል፣ ሁለት ሁለት ሆነን። ጌታ ኢየሱስ አዋቂ ነው። ሁለት ሁለት አድርጎ ሲልክ ምን እንደሚገጥመን ስለማይታወቅ ብቻችሁን ብቻችሁን ሰው ቤት አትሂዱ። ከጌታ አንበልጥም። ጌታ ያውቃል። ገብቷችኋል? ምን እንደሚለጠፍባችሁ አታውቁም። ስለዚህ ዝም ብለህ ብቻህን፣ ዝም ብለህ ብቻህን፣ በተለይም እዚህ ሀገር አይኬድም ሰው ቤት ብቻህን። እቺን አስምሩባት። ጌታ ኢየሱስ ስንት ስንት አድርጎ አያችሁ፣ በቃ ይሄ አስተማማኝ ነው ማለት ነው። ሌላው የተናገረን vision ነው። ግልጽ ራዕይ ቤተ ክርስቲያን እንዲኖራት በሁለተኛው ደረጃ ላይ እግዚአብሔር ተናግሮናል። ሶስተኛው pray ነው፣ ለምኑ ነው ያለን። ለመከሩ ሰራተኞች እንዲያስነሳ ለምኑ ነው ያለን። በጣም በልመና እንድንቀጥል፣ ከዛስ ሂዱ ነው ያለን። የታዘዝነው መሄድ ነው ያለብን፣ እንድንሄድ በአራተኛ ደረጃ አይተናል። አምስተኛ focus እንድናደርግ አያችሁ፣ ዝም ብለህ ባቦሰጥና በ guess እንደዚህ ዘመን ነቢይ በሳይኮሎጂና ሻሞ ብለን እኔ አሁን አንድ ነገር በደንብ ማፍረስ ፈልጋለሁ ከተስማማችሁ። ስሜትህን እየኮረኮረ ሳይኮሎጂ አሁን ለምሳሌ አንድ መገለጥ አቤት የምታልፊበት መከራ አቤት ካልኩኝ ማን በመከራማ ያልፋል? በቃ አገኘው። መሸወድ የለባችሁ። እኛ የተገለጠ ቃል አለ። እኛ ሰማይ የምናሳይ ሰዎች ነን። እኛ ትልቅ ራእይ ያለን ሰዎች ነን። Focus እንድናደርግ የተነገረን ሰማያዊ መገለጥ እንጂ ዝም ብሎ የማድ ቤትና የኩሽና ወሬ እያወራን ጊዜ አንፈጅም። እስቲ ረገጥ አድርጋችሁ አሜን በሉ። ኢየሱስ ጌታ ነው። ስለዚህ focus። ሌላው ያየነው የሰላም ሰዎቹን እንድትፈልጉ፣ የሰላም ሰዎቹን ፈልጉ። አሁን አዳዲስ ሰዎች ቅድም ወንድሜ እንዳለው አድራሻ እየፈለጉ በተለያየ መልኩ የሚመጡት ራሱ እግዚአብሔር የሚያመጣቸው እነዚህ የዳኑ ናቸው። ችግር የለም፣ እንኳን ደህና መጡ፣ ደስ ይለናል። ግን አውሬው ሊውጣቸው ያለ ማንም በጎን ማን ያሳየናል የሚሉ በርካታ ሰዎች አሉ። ቤቱ እንዲሞላ እነዛ ሰዎች ላይ በደንብ ትኩረት አድርገን እንድንሰራ እኔ ልመርቃችሁ ነው። አሁንም የሰላም ሰው ይስጣችሁ። ያንን ያየ ነው። ሌላው stay ቆዩ ነው ያለ። አየህ፣ የሚረጋጋ ማንም ነው። የሚሰማኝ ቢኖር በእርጋታ ይቀመጣል፣ ከመከራ ስጋት ምን ይሆናል? ያርፋል። ዛሬ ትውልዱ ያላረፈው ስለማይሰማ ስላልቆየ ቁጭ ብሎ መስማት አይወድም። ቁጭ ብሎ የሚሰማ ሰው ከመከራ ያርፋል፣ ከስጋት ያርፋል። በጣም ጻድቅ እንዳንበሳ ያለ ስጋት ያለ ፍርሃት ይኖራል ነው የሚለው። ስለዚህ ጌታ ኢየሱስ ዝም ብሎ አይደለም፣ አረፍ በሉና ድምፄን እየሰማችሁ ቁጭ ብላችሁ ኃይል ስትቀበሉ ውጧል። ይሄ መጽሐፍ ቅዱሳዊ እውነት ነው። ክብር ለማን ይሁን? ሌላው ዛሬ እንግዲህ የምናየው የቀሩትን ነው። አንድ ሁለት ሶስት ሀሳቦች ነው ያሉት። ዛሬ ስምንተኛውን የምናየው ብሉ የሚል ደግሞ አለ።
የሚገርም ነው። ብሉ፣ eat። ወደምትገቡበት ከተማ ሁሉ ቢቀበሏችሁ ያቀረቡላችሁን ብሉ። አየህ፣ የፈለግከውን አይደለም፣ ያቀረቡላችሁ። አይ ኢየሱስ፣ ይሄ ከ blood type ኤ ጋር አይሄድም ይሄ ውሃ፣ ስለዚህ ሌላ ውሃ ታመጣልኝ እያለ የሚመጻደቅ አገልጋይ እሱ አገልጋይ አይደለም። ያቀረቡላችሁን ሁሉ ምን በሉ? ብሉ እንጂ ቁጭ ብሎ እንደዚህ አልተማረ። አያችሁ፣ እኛ አገር አንዱ መጣና እኔ በበኩሌ አልችልም እንደዚህ አይነት ነገር መስማት። እንዲህ ውሃውን አየና ኦ ይሄ ውሃ ከኔ ጋር አይስማማም አለ። እኔ እኮ የኩሬ ውሃ ጠጥቻለሁ፣ የሐይቅ ውሃ ሳገለግል። ማንም act እንዲያደርግባችሁ አትፍቀዱ። ኢየሱስ ያለውን ስሙ። ያቀረቡላችሁን ሁሉ ምን በሉ? ብሉ። እስቲ አሜን በሉ። እስቲ ክብር ለማን ይሁን? ይሄ መጽሐፍ ቅዱሳዊ እውነት ነው። አያችሁ፣ በጣም በሚገርም ብዙ የምናገኛቸው ሰዎች አሉ። ስንሄድ የሰላም ሰውን ስትፈልግ መጀመሪያ ከኔና ከእናንተ የሚጠበቀው ምንድን ነው ብላችሁ ካላችሁ መጽሐፍ ቅዱስ ላይ ያለው እውነት ይሄንን ነው። ስለዚህ ዛሬ እነዚህ ሶስት ሐሳቦች ለማስረዳት ግድ የለም ምንባቡን ላንብበው። እንቁም አጭር ጊዜ ለእግዚአብሔር ቃል ክብር። ይሄ ሁሉ ተናግረህ ታስቆመናለህ ወይ እንዳትሉ፣ እንደዚህ ይላል። ከዚህም በኋላ ጌታ ሌሎችን 70 ሾመ፣ ሁለት ሁለት አድርጎ እርሱ ሊሄድበት ወዳለ wow ከተማና ስፍራ ሁሉ በፊቱ ላካቸው። አላቸው፣ መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እንግዲህ የመከሩን ጌታ ለመከሩ ሰራተኞች እንዲልክ ለምኑት። ሂዱ፣ እነሆ እንደ በጎች በተኩላዎች መካከል እልካችኋለሁ። ኮረጆም ከረጢትም ጫማም አትያዙ፣ በመንገድ ለማንም እጅ አትንሱ። ወደምትገቡበት ቤት ሁሉ አስቀድማችሁ ሰላም ለዚህ ቤት ይሁን በሉ። በዚያም የሰላም ልጅ ቢኖር ሰላማችሁ ያድርበታል፣ አለዚያም ይመለስላችኋል። በዚያም ቤት ከእነርሱ ዘንድ ካለው እየበላችሁና እየጠጣችሁ ተቀመጡ፣ ለሰራተኛ ደሞዙ ይገባዋልና። ከቤት ወደ ቤት አትተላለፉ። ወደምትገቡበትም ከተማ ሁሉ ቢቀበሏችሁ ያቀረቡላችሁን ብሉ። Wow! በእነርሱም ያሉትን ድውዮች ፈውሱና የእግዚአብሔር መንግሥት ወደ እናንተ ቀረበች በሏቸው። ክብር ለማን ይሁን? እግዚአብሔር ያክብራችሁ። ቁጭ በሉ። አሁን ይኸውላችሁ ያቀረቡላችሁ ሁሉ ምን አድርጉ? ብሉ። ምን ማለት ነው? ይሄ ከወንጌል ጋር ምን ያገናኘዋል? የወንጌል አገልጋይ ስንሆን ወገኖቼ ሆይ ዛሬ እዚህ ስላላችሁ ብቻ እንዳይመስላችሁ። ዛሬ እዚህ ቁጭ ስላላችሁ ብቻ፣ ምናልባት አንዳንዶቻችሁ እንደገና እግዚአብሔር አስታጥቆ ለምድር ሊልካችሁ ይችላል። እንደገና እግዚአብሔር ፕሮግራም ሊጭንባችሁ ይችላል። ግን እግዚአብሔር ሲመርጣችሁ በራሳችሁ ስሜት፣ በአገሩ ሁኔታ፣ በተለያየ ሁኔታ ተይዛችሁ ምንም አይነት መመጻደቅ ውስጥ እንዳትገቡ። ያቀረቡላችሁ ምን አድርጉ? ብሉ። ለመብላት ለመብላት አልተጠራንም። እሱማ ሌላ ቦታ ነው። አየህ፣ ለመብላት ከሆነ motive ኣችን ሌላ ቦታ አለ። ለገንዘብ ከሆነ ሌላ ቦታ አለ፣ ገንዘብ የሚገኝበት። አያችሁ፣ ለዝና ከሆነ ሌላ፣ አርቲስት መሆን ዝነኛ ያደርጋል። አየህ፣ ነጋዴ መርካቶ ገብቶ መነገድ ባለገንዘብ ያደርጋል። ዝና ከተፈለገ ቲያትረኛ መሆን ያደርጋል። እሱ ከተፈለገ እዚህ ቤት እንደዛ የለም። እዚህ ቤት ያለው እግዚአብሔር ያለንን ብቻ መሆን ነው። የጨከነ ጮሆ አሜን ይበል። አያችሁ፣ ይሄ ነው እግዚአብሔር የጠራ እንጂ ድራማ እየሰራን አርቲስት አይነት style እየተከተልን እያጭበረበርንና እያስመሰልን አንቀጥል። ረገጥ አድርጋ አሜን በል። አያችሁ፣ ያቀረቡላችሁ ሁሉ ምን በሉ? ብሉ። Specially ይሄ መልእክት በጣም ኃይል የሚያገኘው የት እንደሆነ ታውቃላችሁ? አገር ቤት። አንዳንድ ቦታ እንጀራ በሚጥሚጣ ሊያቀርቡላችሁ ይችላል። ከተማ ቁርጥ ለምደሃል፣ ከተማ ክትፎ ለምደሃል። ገጠር ሄደ ያን ሲያቀርብልህ ፊትህ እንደ ጩቤ ሊረዝም አይገባም። በቃ ያላቸውን ያቀረቡት። እሱ ከተፈለገ ሌላ ቦታ ሄደ ፈልግ። ያቀረቡላችሁን ሁሉ ምን በሉ? ብሉ። እዚህ ቤት ጨካኝ ሰው አለ አሜን የሚለኝ? ይሄንን ነው መጽሐፉ የሚለው፣ ያቀረቡላችሁ እንጂ የምትፈልጉትን አላ። አየህ፣ አንዳንዴ ኬት እንደተነሳን እንኳን የማናውቅ ቂጣ ያረረብን እዚህ መተን act ልናደርግ አይገባም። ኬት እንደመጣ ታውቀዋል። ማን እንደነበርክ ታውቀዋል። ምን እንደነበርክ ታውቀዋል። እግዚአብሔር ልጅ ኢየሱስ ያለህን ስማ። ያቀረቡላችሁን ብሉ። አንድ ጊዜ ሁለት ሚሽነሪዎች ወንጌል ስርጭት ወጡ። ሁለት ሁለት ሆነው ይህን ካሰለጠናቸው በኋላ ስፍራውን ቦታውን አልነግራችሁ። ወጡና አንድ ሁለት እናት ነጠላ የለበሱ ሁለት እናቶች አገኙና መሰከሩላቸው። ከመሰከሩላቸው በኋላ ደስ ብሏቸው ነው የሰሙት። ነጠላ ለብሰዋል፣ ምናቸውንም አላዩም። ግድ የለም እስቲ ወደ ቤታችን ግቡና አረፍ በሉ ውሃም ጠጡ አሉና ጋበዟቸው። ወደ ቤት ሲገቡና ነጠላቸውን አውልቀው ጉድ ጉድ ሲሉ እናቶች፣ አንደኛዋ እናት ምግቡን ይዛ የምትመጣው አንደኛዋ እናት የስጋ ደዌ በሽታ አለባት እና ሲያቀርብ አንዱ አገልጋይ ሽክክ አለ። አንደኛው ደግሞ ደስ ብሎት ይሄ ቃል ገብቶታል። ደስ ብሎት በላ፣ ኢየሱስ ጌታ ነው ብሎ ማለት ነው። ከዛ በኋላ ሊጸልዩ ሲል አንተ እንዳትጸልይ አሉ እነዛ አንደኛ ያልበላው፣ አንተ እንዳትጸልይ፣ እኔን ሳትቀበል፣ እኔን ልብህን ከፍተህ እኔን ሳትቀበል ለእኔ ልትጸልይ እጅህን ልትጭንብኝ አልፈቅድም። መጀመሪያ ጌታ ያለህን ስማ፣ አንተ ግን ጸልይልኝ አሉና ብርክክ አሉ። አትመጻደቁ ሰው ላይ። የክርስቶስ ደም የፈሰሰለት ነው። ኢየሱስ ጌታ ነው። እዚህ ቤት ጨካኝ ካለ ጮሆ አሜን ይበል። ወንጌል ይሄንን ይፈልጋል። ከዛ በኋላ ደስ አላቸው። እኛ እናት በደስታ ሰሙ። ወገኖቼ ትልቅ ስራ አለባችሁ። እዚህ አገር ትልቅ ስራ እንዳለባችሁ ነግራችኋል። ትልልቅ ስራ አለባችሁ። በጎን ማን ያሳየናል የሚሉ ብዙ አሉ። ቁጭ ብለህ ጊዜ ስጥ፣ የሆነ ቦታ ጊዜ ሰጥተህ አውራው። በጣም ብዙ ነገር ዘርግፎም ይነግርሃል። ግራ የገባው ብዙ አሉ። ውጣና እይ። ዛሬ ከአንድ ጆንያ ወደ አንድ ጆንያ የሚያገላብጡ፣ በተለይ ጥሩ አስራት የሚከፍሉ ሰዎች ካሉ መረብ የሚጣልባቸው፣ እንደ በቃ ፓስተሮቹ አገልጋዮቹ ሁሉ አይናቸው እንደ ስጋ ቤት አምፖል ተጎልጉሎ አንድ ሰው ላይ የሚታዩ፣ no way። የትኛውም ለጌታ ይገባዋል ካልጮኸ አሜን በለ። የትኛው ምን እንደሚሆን አታውቅም። ነገ መጥቶ ምን እንደሚሆን አታውቅም። ዮሴፍ እስር ቤት ሲገባ ነገ የግብፅ prime minister እንደሚሆን አይታወቅም። ዛሬ ያለውን እንዳታይ ጨክነህ ትሰራለህ ስራ፣ ያለበለዚያ እየሸነገልክ እያስመሰልክ አትቀጥልም። የኔ ጌታ ኢየሱስ ጌታ ነው። ለምን አሜን አትሉ? አየህ፣ አንዳንዱ በአዚም ተመቷል፣ አንዳንዱ በመተት ተይዟል፣ አንዳንዱ በልዩ ልዩ ነገር ተይዟል። ዝም ብዬ አይደለም ይሄን ማወራው። አስመስለህ ደንዝዘህ ፈዘህ መቀጠል ካለብህ ቀጥል። No ብለህ እስራትን በጥሰህ ትሰራለህ ስራ። ያለበለዚያ የናዝሬቱ ኢየሱስ በዙፋኑ ላይ ነው፣ ይፈርዳል። ጮኸ አሜን በለኝ። ስለዚህ ወገኖቼ ሆይ በአዚምና በድንዛዜ ተይዘህ በሟርተኞችና በጠንቋዮች ተተብትበህ አንተ ነፃ ሳትወጣ ሌላውን ነፃ መውጣት አትችልም። ስለዚህ ግንባር ላይ የቡላድ ድንጋይ ሆነ ጠላትን እየጨፈለክ የምትወጣበት ክብር በዚህ ቃል ይወድቅብሃል። አሜን ትላላችሁ? አዎ፣ ግን ተለምዷል። የሆነ በቃ እየተሻሸ እየተሸነጋገለ እየተሻሸ፣ no way, no way። የአምላክ ልጆች ነን። የእግዚአብሔር ልጆች ነን። ይሄ የጌታ ስጋ አይቀለድበትም። ይሄ ደም አይቀለድበትም። ስለዚህ የእውነት ትሰማለህ፣ ትሰማለህ። አትሾመኝ፣ አትሽረኝ፣ ምን ታመጣለህ? ስለዚህ የእውነትን ቃል ነግሬህ አባቴን ደስ አሰኝቼ እሄዳለሁ። አንተ ግን ትቀጥላለህ። በአሳር ውስጥ በመከራ ውስጥ ትቀጥላለህ። ይሄን ቀንበር ግን እግዚአብሔር ይሰብራል። ስለዚህ ወገኖቼ ሆይ ያቀረቡላችሁን ሁሉ ምን አሉ ብሉ። ምን ማለት ነው? ይሄ የምትፈልጉትን ብሉ ቢል ምርጫው የኛ ይሆናል። ምርጫ የለም። ያቀረቡላችሁን ሲል አትናቋቸው አለበት፣ ተቀበሏቸው አለበት፣ disrespect አታርጓቸው አለበት። ያቀረቡላችሁን ካለ ያንተ ነገር የለም። እየገባችሁ ነው? ያንተ ነገር የለም። ስለዚህ አጠገባችሁ ያለውን ሰው አትመጻደቅ በሉልኝ። አትመጻደቅ። ወይኔ እስከ ዛሬ ምን ሆኖ ነበር? ዛሬ ምን ወድቆበት መጣ እንዳትሉ፣ መቋጫው ላይ ስለደረስኩ ትምህርቱን እየቋጨሁት ስለሆነ አሜን አትሉም? እየተጠቀማችሁ ነው። ከዛ በኋላ የሚገርም ነው።
የዚያም የሰላም ልጅ ቢኖር፣ በዚያም የሰላም ልጅ ቢኖር ሰላማችሁ ያድርበታል። አስብ፣ ያቀረበልህን በልተህ ያንተን ነገር እንዴት ነው የማይቀበል? ያንተን ሰላም፣ ያንተን ኢየሱስ እንዴት ነው የማይሰማ? ንቀኸው እንዴት ሊሰማ ነው? Reject አድርገው እንዴት ሊሰማ ነው? ስለዚህ ይሄ ቤት ብቻ አይደለም። ሰሜን አሜሪካ ሲያትል ምድርን መውረስ ከፈለጋችሁ መንገዱ ይሄ ነው እንጂ እየተለባበጥ ከዚህ ጆሮ እስከዚህ ጆሮ እየሳክ እያታለልክ አትኖርም። እንዲህ ይላል ፈገግ ብሎ አንድ የቴሌቪዥን እንትን አለ፣ ዝም ብሎ የሚስቅ አገልጋይ ያስጠላኛል። አሁን ይሄ fake ነው፣ የውሸት ነው። ስለዚህ ያቀረቡላችሁን ሁሉ ሲል መጽሐፍ ዝም ብሏል። አንዳንዱ ዓለማዊ ታውቃላችሁ፣ ዓለማዊ መንፈስ ያለበት ሰው ምንድን ነው እንዲህ የሚጮህብን ይላል። ዓለማዊ ነው። እውነተኛ የእግዚአብሔር ሰው ከሆነ ቁጭ ቅናት ነው ውስጡ አድሮ ቅባቱን በቃል ውስጥ ያለውን መንፈስ ተረድቶ ለስራ ይዘጋጃል። ጩቤ መስሎ ደግሞ የሚሰማኝ ከሆነ ችግር አለ፣ something አለ፣ አንድ የሆነ wrong የሆነ ነገር አለ፣ ተንጋዷል ማለት ነው። ቀኝ እጆቻችሁ ከፍ አድርጉ። የአውሬው አናት ይወጋ፣ የአውሬው አናት ይወጋ። ስለዚህ ወገኖቼ ሆይ የቀረን ጥቂት ጊዜ ነው። እየሸነገልክ አትቀጥልም። አሁን ፊት ለፊት ቆሟል ጌታ፣ ማለፍ አትችልም። ቆሟል፣ ይገዳደርሃል ጌታ ከዚህ በኋላ። ክብር ለማን ይሁን? ስለዚህ ዘጠነኛው ቁጥር 9 ላይ በእርሷም ያሉትን ድውዮች ፈውሱና የእግዚአብሔር መንግሥት ወደ እናንተ ቀረበ በሏቸው። ፈውሱ ነው ዘጠነኛው። አሳምሙ አላለ፣ ውጉ አላለ፣ ባሽሙር ጸልዩ አላለ፣ ባሽሙር ቃል አምጡ አላለ። ፈውሱ። እስቲ ጨብጡት ባካችሁ። አንተ የፈውስ ምክንያት ነህ በሉ። ይሄ Bible ነው የሚለው፣ ፈውሱ። እኔ ለፈውስ ካልሆንኩ ምን ያደርጋል? እየገሰጽኩ ፈውስ፣ እየተቆጣው ፈውስ፣ እየተናገርኩ ፈውስ ከተሰማ ከጌታ ነው። ይመች፣ ግድ የለም። እየሳኩልህ ከቆረቆረ፣ ሽክክ ካለ፣ ምርጥ ምርጥ ትንቢት እያመጣው ሽክክ ካለ ያንን ተጠራጠር። አየህ፣ ተጠራጠር። እሱ እየተቆጣው አባት እየኮረኮመ ተመለስ እያለ ለምን እንደሚል ይታወቃል። በዛ spirit ነው ያለው ብዬ አምናለሁ። ስለዚህ በምትገቡበት ከተማ በሷ ያሉትን ድውዮች ሁሉ ምን አሉ? ፈውሱ። የሆነ ሰው ላይ በእግዚአብሔር ልጅ በኢየሱስ ስም እናገራለሁ፣ የፈውስ ቅባት ይወድቃል። እጅህ ይፈውሳል፣ ዓይንህ ይፈውሳል። የገባህበት ሁሉ ፈውስ ይዘህ ትገባለህ። አንተ ቤትህ የፈውስ ቤት ነው፣ የነገር ቤት አለ። ፈውሱ። ለመፈወስ ደግሞ ምን ያስፈልጋል? እስቲ ኃይል በሉ። ለመፈወስ ምን ያስፈልጋል? እንኳን እኔና እናንተ ይቅርና ኢየሱስ እንኳን ለመፈወስ ምን ሆነለት ነው የሚለው። ኢየሱስ እንኳን ለመፈወስ ኃይል ሆነለት ይላል። ኢየሱስ እንኳን፣ እኛማ ተደፍተን ግንባራችንን መሬት ላይ አድርገን እባክህ ጌታ ሆይ ከነቀንበሩ አይመለስ ህዝቡ ልንል እንጂ ካርታ እንደጠፋበት አውሮፕላን ዞረ ዞረ እዚህ መድረክ ላይ አትቁም። ጮኸ አሜን በለ። ምንም ኃይል ሳትታጠቅ ዝም ብለህ መጥተህ በቃ ዞረ ዞረ ብትመጣ ፈውስ ጠባይ። ፈውስ ከፈለግ የምትናገረው የሚፈውሰው፣ ማስታወቂያ ስትናገር ይፈውሳል። ማስታወቂያ፣ የሚባርኩ ማስታወቂያዎች አሉ፣ እንኳን ወንጌል እጅ እጅ የማይሉ። ስለዚህ የእግዚአብሔር ቃል የሚለው እውነት ይሄንን ነው። በምትገቡበት ከተማ ሁሉ ምን አሉ? ፈውሱ። እባካችሁ እጃችሁ እንዲዘርጉ፣ እጅ ላይ የፈውስ ቅባት ይቀመጥ። ከዚህ በኋላ እግዚአብሔር አንቺን አንተን ለስራ ያስነሳል። አሜን። ይህን ነው መጽሐፉ የሚለው፣ ፈውሱ። በቃል ፈውስ፣ በጸሎት ፈውስ፣ በስብከት ፈውስ፣ በመልእክት ፈውስ። ዝም ብለህ እየተለባበጥክ ዘመን አትፍጅ። ኢየሱስ ጌታ ነው። በጎ በማድረግ ፈውስ፣ የወደቀውን በማንሳት ፈውስ፣ የሳተውን በመመለስ ፈውስ። ዝም ብለህ እያስታመምክ የውሸት እየተሸነጋገልክ ዘመን አትፍጅ። ለፈውስ የኔ ወንድም አንዳንድ ቁስሎች፣ አንዳንድ እብጠቶች በደንብ መጨፈላለቅ አለባቸው እንዲፈወሱ፣ እንዲገላገሉ፣ ሰንኮፉ እንዲወጣ ማለት።
ስለዚህ አሁን ልናገር ነው። እቤታችሁ የተደበቀ ሰንኮፍ አሁን ይነቀል። በደንብ አሜን በሉ። ይነቀል። ለማንም ያልነገርሽው እግዚአብሔር ብቻ የሚያውቀው ያ ቁስል አሁን ይፈወስ። ፈውሱ። በገባችሁበት ቦታ ሁሉ ፈውሱ። ይሄ ደግሞ ለአገልጋዮች ብቻ ሳይሆን ለእያንዳንዱ አማኝ የተሰጠ ነው። ያመኑትን ሁሉ በድውዮች ላይ እጃቸውን ይጭናሉ። የታመሙ ምን ይሆናሉ? ይፈወሳሉ። አጋንንትን ያስወጣሉ። እባቦችን ይይዛሉ። ዛሬማ የሆነ እባብ ተይዟል። ስለዚህ እንዳትሸወዱ፣ እንዳትታለሉ። መጨረሻ ላይ ሰብረን ስለምንጸልይ፣ ስለዚህ ፈውሱ ነው ያለው ጌታ። በቃ ፈውሱ። ከዛ ሐዋርያት ሥራ ምዕራፍ 25 ከ7 እስከ 8 ያለው በምን ጉዳይ እንደምንጸልይላቸው እንጠይቃቸው ማለት ነው። ሌላው አያችሁ፣ ፈውሱ ማለት በምን ጉዳይ ልጸልይልህ፣ የሰላምህን ሰው አገኘ፣ በምን ጉዳይ ብረዳ፣ እርዳታ ይፈልጋል፣ ፈውስ ይፈልጋል ሰው። ታማኝ ሁንለትና ግድ የለም እኔ የሚሰማኝ አምላክ አለ፣ በምን ልርዳ በለው። ከዛ እርፍ ብሎ ይሄዳል። አሜን። እርፍ ብሎ ይሄዳል። ፈውሱ የሚለው እሱ ነው። አድማጭ ይፈልጋል። ተናጋሪማ ሞልቷል። አንተ ዝም ብለህ እስቲ ስማቸው፣ ውጣና ጊዜ ሰጥተህ እስቲ ስማቸው፣ መዓት ነገር ይነግረዋል። ገርማል፣ እዚህ ሀገር ከመጣ ዙሪያው ገደል ሆነብኝ፣ በቃ ባልመጣ ይሻለኝ ነበር። እናንተ መጀመሪያ ላይ እንዳላችሁት ማለት ነው። ሁልሽም ብለሻል። ዛሬ መልክሽ ወጥቶ ነገርሽ ተቀይሮ እዚህ ጋር የተወለወለ መስታወት መስለሽ እድሜ ለአሜሪካ ቀይሮሽ ቁጭ አልሽ እንጂ ስትመጪ እኮ ዙሪያው ገደል ሆኖብሻል። እውነት ውሸት? እውነት ነው። እና ሌላው አሁን የመጣው አየህ፣ እንደኔ አይነቱ ጨካኝ አይያዝልህም። ዞር በል፣ እኔ የጠራኝ እሱ፣ የሚያወጣኝ እሱ፣ የሚያስገባኝ እሱ። አየህ፣ ይሄ የጨከነ የበረሃ ሰው፣ ይሄ እባብና ጊንጥ መርገጥ የለመደ ሰው፣ አታላይ ሰው ምናምን ሸንጋይ ሰው አይሸውድም። አየህ፣ ተስማምቶ ላይኖር ይችላል እንደኔ አይነቱ ማለት ነው። ግን ምንም የማያውቅ ለእንጀራ የመጣ፣ በበረሃ የመጣ፣ በመከራ የመጣ ያንተ ቁጭ ብሎ ያንተን ሲናገር ጆሮ ከሰጠኸው እንዳንተ ሰው የለም። ከዛ መጨረሻ ላይ ይላል። ምን ነው? በቃ ቀለል አለኝ ይልሃል። ተነፈሳ። እንኳን ሰው መሬትን መተንፈስ ይፈልጋል። ለሚያርሷት መልካም አትክልትን እንድታበቅል ለሚያርሷት መሬት ክፍት ብላ ነው ማብቀል የምትጀምረው። ስለዚህ እስቲ አስተንፍሷቸው፣ ውጡና ስሟቸው፣ አድማጩን። ከዛ እንዳንተ አይነት ሰው የለም። ይደውልልሃል። በቀደም እኮ በቃ ስትነግረኝ ስትመክረኝ ከዛን ቀን ጀምሮ እኮ የሆነ ነገር ከላይ ላይ ወደቀ ይልሃል። አንተ እንደ ሊጥ ማብኳት አለብህ እንዴ ሰው ለመፈወስ እጅህን እየጫነ? ዝም ብለህ የሚፈውስ ቃል አፍ ላይ። እኔ ልመርቃችሁ፣ ያፋችሁ ቃል ይቀባ፣ የምትነቅሉት ይነቀል፣ የምትተክሉት ይተከል፣ ዓይናችሁ ይከፈት። አጭበርባሪውንና ወንጀለኛውን ለይተህ ተቋቋመው። አሜን አትልም? የመጨረሻው እኔ ታውቃላችሁ ብዙ በማርዘም አልታወቅም። ደግሞ የሚቀጥለውን ሳምንት እንድትሰጠኝ ወይኔ ሳምንት በሰጠኝ አልልህም። ገብቷል አልልህም። እንደዚህ አልችልም፣ አልችልም። ለምን እንደማልችል ታውቃላችሁ? የድምፁ እስረኛ ስለሆንኩ። እግዚአብሔር ካላለኝ በፍጹም ለምንም እኔ የምንበረከክ ሰው አይደለም። ካለኝ ግን አለው የክብር አካሄድ። ጥያቄሽ ተመለሰ፣ አለቀ። ስለዚህ ምን አይነት አቋም እንደሚያስፈልግ ግን ገብቶኛል። እናንተን ካጀገንኩ በእግዚአብሔር መንፈስ ሆኜ ይበቃኛል። ጀግነህ ከቆምክ ጀግን ለጌታ፣ አለበለዚያ ዘመንህን በከንቱ አትፍጅ። ጌታ ኢየሱስ ጌታ። የመጨረሻው 10ኛ፣ እንደው ያለ እንትኔ አስገባሽኝ፣ ሶሪ። መጨረሻ ላይ እድል ሰጣችኋለሁ፣ ግን ልጨርስ።
እንደዚህ ይላል። 10ኛው የመጨረሻው ማለት አካፍሉ የሚለው ይኸውላችሁ እዚህ ጋር ነገር ግን ይላል ፈውሱ፣ የእግዚአብሔር መንግስት ወደ እናንተ እንደቀረበች እወቁ በሏቸው። ነገር ግን ወደምትገቡበት ከተማ ሁሉ ባይቀበሏችሁ ወደ አደባባይ ወጥታችሁ ከከተማው የተጣበቀብንን ትቢያ፣ አቤት ስልጣን! የእግዚአብሔር መንግስት ግን ወደ እናንተ እንደቀረበች ይህንን እወቁ እላችኋለሁ። በዚያን ቀን ከዚያች ከተማ ይልቅ ለሰዶምና ለገሞራ ይቀልላታል። አየህ፣ የኛ authority አሁን ይሄ ነው። ብትቀበለኝ መልካም ይሆንልሃል፣ የጌታን ቃል ስለሆነ የነገርኩህ። አየህ እንጂ እንድትቀበለኝ ብዬ አልቀባባህም። የሆነች ነገር እንደ እኛ ሀገር ጉቦ እንደለመደ ትራፊክ የሆነች ዶላር እያመጣ እንድትወትፍልኝ በአፍንጫ ይውጣ። የሚያኖረኝ ጌታ፣ የሚያቆመኝ ጌታ፣ እስከ ዛሬ ያደረሰኝ ጌታ በፍቅር የምትሰጠኝ ስጦታ እንጂ ገና ለገና ኮርኩሬ እንዲህ ኮርኩሬ እንድትሰጠኝ መቼም አላ። አንዳንዱ በቃ እንዳትናገር አፍህን ይሸብባል፣ እንዳትገስጸው አፍህን ይሸብባል። ስጦታ እየሰጠ የሆነ ነገር እያደረገ እንዳትናገር ያደርጋል። አናቱን ወግቼዋል። አሁን ጮቤ ይመስል ረዘም። አንዳንዱ እኔ እኛ ሀገር አይታችኋል። ትራፊክ ቀስ ብለህ ወተፍ ስታደርግለት አይቀጣም፣ ይሄዳል። እንደሱ እኔ መቼም እንዳትጠብቁ። ይሄ 32 ዓመቴ ነው የምታወቀው በዚህ ነው። ማንም የሚያውቀኝ በዚህ ነው። ግን እኔ ስትሄዱ ከረጢት አትያዙ፣ ኮሮጆም አትያዙ፣ ጫማም አይኖራችሁ ብዬ ስልካችሁ አንድ ነገር ጎደለባችሁ አላቸው ደቀ መዛሙርት። ጌታ ሆይ አንድስ እንኳን አንድስ እንኳን ይሄው እስካሁን አንድ ነገር ጎሎብኝ አያውቅም። የማንም credit እኔ ላይ ካለ እግዚአብሔር እንዲቆጠር አልፈቅድም። አንተን ቢያስነሳህ ለእኔ አይደለም ለእሱ ነው ያረግከው እንጂ ለእኔ እንዳይመስል። ገብቶ ለዛው ፊትህ እየተጨማደደ እየከፋ አይበቅልም። እስፓልት ላይ እንደተዘራ ዘር ነው። ስለዚህ እየኮረኮርክ ገንዘብ እንድትሰጠኝ መቼም እንዳትጠብቀኝ። ስለዚህ አካፍሉ ሲል ገብቶ ለድሃ የሚሰጥ ለእግዚአብሔር ያበድራል። ሌዋውያኑን የሚያስብ እነሱ ሌላ ቢዝነስ ስለሌላቸው አንተ ከእነሱ ጎን ቆመህ አብራቸው ስራ አለህ እንጂ እየሸበብክ አፋቸውን በስጦታ እሰር በፍጹም እንዳትጠብቅ። በዚህ ሰሞን በ21 ቀን ጾም ጸሎት አንድ የገባኝን መገለጥ ልንገራችሁ፣ ለዚህ ጉባኤ መናገር ስላለብን። አንዳንድ ሰዎች በጥንቃቄ ስሙ። ይሄን ስጦታ ሲሰጧችሁ ደግመውበት ነው። የነሱ የአንገት ሐብል ከሰጠህ ለእኔ ባሪያ እንድትሆን እንደ ውሻ እንድጎትታት፣ ሽቶ ከተሰጠሽ ከእኔ ውጪ ማንም attract እንዳያረጋት፣ ሽቶ ዓላማው ይሄ ስለሆነ። ሰዓት ከሰጠህ pause አድርጎት አቁሜዋለሁ ቢዝነሱን ብሎ አሟርቶበት ቀኝችን አንሳ፣ ቆመህ ቆመህ አንሳ። ይሄንን ማፍረስ ፈልጋለሁ። በጌታ በኢየሱስ በዚህ መልኩ የተሰጠ ማንኛውም ስጦታ ይመታ፣ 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 ይመታ። የአንዳንዶቻችሁ ቢዝነስ የቆመው በሟርተኞች ነው፣ በደጋሚዎች ነው፣ መንፈሳዊ ሽፋን ባላቸው አጭበርባሪ ሰዎች ነው ነገር የታሰረው። ይህንን አይነት ድግምት መትቻለሁ። ይህንን አይነት ሟርት መትቻለሁ። ይህንን አይነት አስማት መትቻለሁ። በኢየሱስ ስም ይመታ፣ ይመታ።
ፈርሷል። ቁጭ በሉ። በቃ እኔ ምን አምናለሁ። ዝም ብሎ ወደ ልቤ አልመጣም። ማንም ይስጥ ማንም ስጦታ የሰው ልብ ደስ ያሰኛል። ደስ ስላለ ብቻ ነው። ከተቀበልክ በኋላ ቅን ሰው ይሆናል ሊሰጥ የቻለው። ግን ግባና ምንም አይነት system ቢኖር አፍርሻለሁ በል። ከመጠቀም በፊት ምን ኮት ብገዛ አፍርሼ ነው የምለብሰው። ምን አድርጎ እንደሰጠኝ ምን አውቃለሁ። ዳሩ እንደኛ አይነቱ ላይ እንደማይሰራ ቀድመን መረዳቱ አለ። ዝም ብሎ ጁልጋሜ አለ። ጁልጋሜ የሚባል ሰው ታውቃለህ? ፓስታ በቃ ዝም ብሎ የሚዝለገለግ ሰው አለ። ቆፍጠን የማይል ጁልጋሜ መንፈስ ዝም ብሎ የሚኖር ሰው ጨከን የማይል። አየህ፣ አንተ የእግዚአብሔር ልጅ ነህ። የተጠራኸው በሱ ነው። ስትኖር ደግሞ እሱ በሰጠ manual ነው። የአገሩ system የሰዎች ፕላን አይደለም። እግዚአብሔር ደግሞ ያለ ይሄንን ነው። የሚሰማ ጆሮ ያለው ይስማ። ክብር ሁሉ ለማን ይሁን? ስለዚህ አካፍሉ። ስታካፍል በመረዳት የሚበቅል ነው፣ ከእግዚአብሔር ነው።
የሚያበቅል መሬት ላይ። አንዳንድ ጊዜ ገንዘብ ሲኖረኝ ለማን ላካፍል እላለሁ። በጣም አስቤ church ውስጥ እመጣና አያለሁ ሰው ደህና ገንዘብ ያለኝ ቀን፣ ከዛ እጠራና ቢሮዬ ተርፎኝ አይደለም፣ አንቺ ላይ ወይም አንተ ላይ ብዘራው ከእግዚአብሔር እቀበለዋለሁ። ለድሃ የሚሰጥ ለእግዚአብሔር ያበድራል። ይኸው ለእሱ እያበደርኩ ያንን ሰው እያስደሰትኩት ነው። የአንድ ሰው የፈገግታ ምክንያት መሆን፣ አንድ ሰው ደስ ብሎት ደግሞ አንዳንድ ሰዎች አሉ ሲሰጡ ስጦታቸው ራሱ የሚሰጡት ስጦታ specific የሆነ ለቁም ነገር የሆነ ስጦታ አለ፣ ለመሸበብ ያልሆነ ማለት ነው። አየህ፣ ሲሰጡ ያስታውቃል። አንተም ስትሰጥ ከሰውየው ምንም ጠብቀሃል፣ እሱ ስላዘዘ ታደርጋለህ። ብልጥ ሆነውብህ advantage የያዙ ሰዎች፣ አንተ ግን እሱን እያየ ያለህን እየሰማ በጥንቃቄ እንጂ ገና እንድትሰጠኝ እዚህ አክሮባት አልሰራልህም። አንተ የሆነ ነገር እንድታደርግልኝ እዚህ ጠብር ግፍ አልልልህም። እመነኝ እኔ አልልም። ለምን ካልከኝ የጠራኝ እሱ፣ የሾመኝ እሱ፣ የሚያወጣኝ እሱ፣ የሚያስገባኝ እሱ። እግዚአብሔር እጅ ላይ ያለ ምን ስጋት አለበት? ማን እጅ ላይ ናቸው? አለቀ። ስለዚህ ወገኖቼ በምንም አይነት መልኩ ልባችሁ እንዳይዝል ቆፍጠን በሉ። እግዚአብሔር ከእናንተ ጋር ጉዳይ አለው። በምንም አይነት መልኩ ልባችሁ እንዳይዝል። ስለዚህ በጣም ቆፍጠን ጨከን እንድትሉ በዚህ አጋጣሚ ያሳስባችኋል። ክብር ለማን ይሁን? ስለዚህ የማካፈል ሕግ ይግባችሁ። ለማን ነው ማካፍለው? ያበቅላል አያበቅልም? የመጣው ሁሉ ዘርፎ የሄደው ዝም ብሎ መሰለህ? ኪስ ውስጥ እኮ መግባት ነው አንዳንዱ የሚቀረው። አንዳንዴ ከነዚህ ጋር መደመር የራሱ ሸክከኝ። ኪስ ውስጥ እስኪገባ ሰው መለፍለፍ የለበትም። ሰው ኪስ መግባት እኮ ነው የቀረው። አይሆንም እንደዚህ። እኛ ሀገር ደግሞ abuse ተደርጓል። እኛ ደግሞ በጽድቅ እንኳን እንናገር ብለን እንዳንል ምን ይሉን ይሆን እንላለን። አየህ፣ ባለፈው እኮ እንዲህ ስላለ ምናምን እያለ ገና እንደ እግር ኳስ ተጫዋች ቃል ያቀባብላል ቁጭ ብሎ እዚህ። No፣ በደንብ ገብቶን፣ አስራቴን ስሰጥ ገብቶኝ፣ ስጦታ ስሰጥ ገብቶኝ፣ መባ ስሰጥ ገብቶኝ። እኔ ስም አልናገርም። መጀመሪያ የመጣው ጊዜ ጀማሪ ክርስቲያን ከጳጳስ ይበልጣል እንዳትሉ እና የሆነ ብር ነበረኝ እና ዝም ብዬ እሰጣለሁ። የምሰጠው $100 አልገባኝም። ለካ $100 አይሰጥም እዚህ ሀገር። ሁለተኛውን ቀን 100 ብር ሰጠው። ሶስተኛው ቀን ላይ የሚያዞረው ዲያቆን አልገባህም ወይስ ምንድን ነው አለ። ምን ዘርዝረ ለምን አትሰጥም አለ። እንዴ እኔ የምሰጠው ለሰው ነው። አልገባኝም። በኋላ ከተተብኝ ውስጤ። አዳን እንዳለው ገጀራ ሊያረገኝ ሊያገጅረኝ ማለት ነው። በኢየሱስ ስም እንዴ ምንድን ነው አልኩ። ከዛ ለምን አልከኝ እንደዛ? አይ ሶስቴ ስሰጥ 100 100 ብር ስሰጥ ነው ያየው። እዚህ ሀገር እኮ 20 ብር ትልቁ መባ የሚሰጠው፣ 10 ብር 5 ብር ነው የሚሰጠው አለና ቃኘኝ ማለት ነው። ቅኝት አያችሁ፣ እንደ ጊታር ቃኘኝ። በኢየሱስ ብዬ ለብቻዬ ጮኬ ነው ከላይ ላይ ያወጣሁት። አንዳንዱን በኢየሱስ ብለህ ነው ማውጣት ያለው። ዝም ብለህ መስማት የለም። እዛ ሰምቼ ገጀራ ሆኜ ልቀንስ ስል የእሱ provider የእሱ አቅርቦት ሊቀንስ ከሱ ብቻ ከጠበቅ የኔ ወንድም እንዳንተ ባለጠጋ የለም። ኢየሱስ ጌታ ነው። የቱ ጋር እንደሚከፍል አታውቅም። አየህ፣ እቺን ተናግሬ ወደ ጸሎት ልግባ። ወደቀ ያ በወንበዴዎች እጅ። ያ ከኢያሪኮ ወደ ኢየሩሳሌም የሚሄደው መንገደኛ ትዝ ይላችኋል። ሉቃስ ወደቀ በመንገድ ላይ። ከዛ መጣ ሌዋዊው ገለል ብሎ አለፈ፣ ካህኑም ገለል ብሎ አለፈ፣ ቅዳሴ ደርሶብኛል ብሎ። ሳምራዊው ግን ቆምና ዘይት አፈሰሰበት ይላል ቁስሉ ላይ። ከዛ አህያው ላይ ጫነው ይላል። ከዛ ወደ አሳዳሪ ወይም ወደ እንግዳ ማረፊያ ወሰደውና የምትፈልገውን ሁሉ አድርግለት አለ። ስመለስ እከፍልሃለሁ። አድርግለት፣ እኔ ስመለስ እከፍልሃለሁ። ይሄ ሳምራዊ ስመለስ እከፍልሃለሁ ካለ የናዝሬቱ ጌታ አድርግ ብሎ ሊያከስረኝ እንዳታስበው። በዚህ mentality ስለማንሰጥ አንዳንዶቻችን ምንም በረከት የለም። በዚህ እውቀት አንሰጥ። ሲመለስ ይከፍለኛል አንልም። ስለዚህ እዚህ ሳገለግል፣ እዚህ ስቆይ፣ እዚህ ስሆን አንድ ነገር ጠብቄ ያለ የቱ ጋር እንደሚከፍለኝ እኔ አውቃለሁ። እሱን ጠብቄ አላገለግል። ሲጀመር እኛ የተከፈለልን እኮ ሰዎች ከሞት ወደ ህይወት የተሻገርን ሰዎች
ሲጮህ አሜን በለኝ። ኢየሱስ ጌታ። ከኢየሱስ በላይ ምን ይክፈል? አንድ ልጁን እኮ ከፈለ። Okay እሺ፣ ከ1 እስከ 10 ይህን አስተማርከን። ከዚህ በኋላ የሰላም ሰዋችንን ምን ብለን እንስበከው? ቶሎ ብዬ አንድ አራት ነገሮችን ላሳያችሁ። እንዴት እንመስክር? ለሰዎች እንዴት ብንመሰክር ነው የሚሰሙ? እንዴት እንመስክርላቸው? አንድ መነኩሴ አለ። ገና mic ሲሰጠው ይወጣና መድረክ ላይ ይበላሃል ብሎ ይጀምራል። እና እንዴት ነው የሚሰማኝ? ይበላሃል ሰምቼ። አንዳንዱ ሲኦል ትገባታለህ ብሎ ይጀምራል። ለሚመሰክርለት ሰው appetite ኡን ቁልፍ አድርጎ አየህ፣ ስትመሰክር አድማጭ ጆሮ ያስፈልጋል። ለስለስ ብለህ እሱን ስማው። መጀመሪያ ከራሱ ጀምር። በምን አቅጣጫ ልጸልይልህ፣ ምን ብመክርህ ነው የሚመች በለው። መጀመሪያ እስቲ የእሱን ልብ ክፈት መጀመሪያ እንጂ የሲኦል ትጠራበታለህ። ኑሮ ሁሉ ሲኦል ሆኖበት ጭንቀት፣ እንደገና ሌላ ጭንቀት ነው። ታዲያ ምን እናድርግ? ጌታ ኢየሱስ ክርስቶስን እንዴት አስተዋወቁት? ከማን ልጀምርላችሁ? ከጳውሎስ። ጳውሎስ ሲመሰክር ይላችሁ ሰማይ ነው የሚያሳየው። የሰው ሽሮ በርበሬ አይደለም ሲተነበየ የከረመው። ገና ሰው ሲያገኝ እኛ ግን የተሰቀለው ከመስቀሉ ከጀመር አንተ ትክክለኛ ሰው ነው። የተሰቀለውን ኢየሱስን እንሰብካለን። ከዛ ኢየሱስ ላይ ወስዶ ቁጭ አለ። የጳውሎስ ስብከት ኢየሱስ ነው። ስትመሰክሩ ከኢየሱስ ጀምሩ። ኢየሱስ ላይ ካጣበቅከው ሰውየውን የትም አይሄድም። ግን ኑሮ ላይ ካጣበቅ ይኸው ብቻ church ና ሲጋራ ያስጥላል። ብቻ church ጸባይ ማረሚያ መሰለ እንደ church ህይወት የተቀየረ እሱ ማረሚያ ቤት ሄዶ ያርማል። እዚህ ህይወት ነው ያለው። እዚህ ሰላም ነው ያለው። እዚህ መስቀል ሰላም በመስቀሉ አለ። ያንን ንገረው እንደ ጳውሎስ። ስለዚህ ጳውሎስ እንደዚህ ነው ያለው፣ እኛስ የተሰቀለውን ኢየሱስን እንሰብካለን። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ይሄንን ነው ያለው። እሺ ሌላ ሰው ልጨምርላችሁ። መጥምቁ ዮሐንስ። መጥምቁ ዮሐንስ ኢየሱስ ወደ እሱ ሲመጣ የተሰበሰቡት በሙሉ እኛስ የተሰቀለውን ኢየሱስን እንሰብካለን እንዳለ ጳውሎስ፣ መጥምቁ ዮሐንስ ደግሞ ናሁ በጉ ለእግዚአብሔር፣ ይሄው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። ይሄው I am special አላለ። ዛሬ አገልጋይ ለአገልጋይ ጫማ የሚለካካው እዚህ፣ አገልጋይ ለአገልጋይ ውድድር እዚህ የሚፎካከረው፣ ውጣና ስበክ፣ ቅባትን አውፍርና ውጣና ሌላ ነገር ውስጥ ግባ። ሌላ ክብር አለ፣ ሌላ ኃይል አለ። Mega church እግዚአብሔር ሊሰጥ ይችላል። እግዚአብሔር ትልቅ ፕሮግራም አለው። አትኮሰስ፣ ውጣ። ይሄው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብለህ ተናገር። እስቲ ቀኝ እጅን አንሳና አሜን በለኝ። ይሄው የእግዚአብሔር በግ ወደ እሱ። ዮሐንስ እኮ በዛ ጊዜ ነቢይ ነው። ዮሐንስ እኮ በዛ ጊዜ ብዙ ተከታይ አለው። ዮሐንስ እኮ ዝነኛ ሰው ነው። ዮሐንስ እኮ ጠፍር ታጥቆ በጣም ጀግና ነቢይ፣ በኤልያስ መንፈስ የመጣ ነው። I am special አላለም። ይኸው በግ መስሎ የመጣ። ዛሬ አገልጋዩ በሙሉ ራሱን ነው። ቀላል ኮት መሰለ እንደ ያረኩት ከለንደን እኮ ነው የመጣው ያለ እኔ ጃኬቱን ይነግረኛል። እኔ ኢየሱስን ይንገረኝ ቋቅ እንዲለኝ አልፈቅድም። አጨብጭበህ አሜን በለ። አይሆን አለ። ይሄው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለና ወደ ኢየሱስ፣ እስቲ ወደ ኢየሱስ በሉ። ወደ ሰው መጥተህ ነው እዚህ የምትደናቆረው። ቆይ የገብርኤልን ልንገራችሁ። ምዕራፍ 2 ላይ መልአኩ ገብርኤል እንዴት እንደምወደው፣ ከሰባኪ ጳውሎስን፣ ከአምልኮ መሪ ዳዊትን፣ ከመልአክ ገብርኤልን እንዴት እንደምወደው ለምን ካላችሁ የመጀመሪያው የመልአክ ወንጌላዊ ገብርኤል መጣ ከሰማይ እየበረረ ወደ አንዲት ድንግል፣ ምዕራፍ 2 ላይ ሉቃስ መጣና እንደዚህ አላት፣ ድንግል ሆይ ትጸንሻለሽ፣ ስሙንም አማኑኤል ይሉታል። ትርጓሜውም እግዚአብሔር ከኛ ጋር ማለት ነው። ስለዚህ ዛሬ አለ በዳዊት ከተማ የሁሉ ጌታ የሆነ ኢየሱስ ተወልዷል አለና የመጀመሪያው ወንጌል ሰባኪ ገብርኤል ነው። የሁሉ ምን ጌታ፣ የሁሉ ጌታ በሉ። እና ገብርኤል ጌታን ከሰበከ፣ መጥምቁ ዮሐንስ ይኸው የዓለምን ኃጢአት የሚያስወግድ ብሎ ከሰበከ፣ ጳውሎስ የተሰቀለውን ኢየሱስን፣ አረ ቆይ የባህሪ አባቱን እግዚአብሔርን ማቴዎስ ወንጌል ምዕራፍ 17 ላይ የምወደው ልጄ ይህ ነው። አብ እንኳን ራሱን ማሳየት አልፈለገም።
ዋጋ የከፈለው ኢየሱስ ነው። የተሰቀለው ኢየሱስ ነው። የገዛ ክንዱ ነው መድኃኒት ያመጣልን። አብ እንኳን ስለ ልጁ እሱን ስሙት፣ እሱን ስሙት፣ በሱ በኩል ነው የምቀበልሽ እያንዳንድሽ፣ ያለ እሱ ከመጣሽ አላቅሽም እያለ ነው አብ። እሱን ስማው። መግቢያ መንገዱ እሱ ነው። እውነት እሱ ነው። ሕይወት እሱ ነው። ይሄንን ነግረኸው የማይመጣ የለም። አብ እንኳን የመሰከረው ስለ ኢየሱስ ነው። ኦ ድንግል ማርያም፣ አረ ረሳዋት። ድንግል ማርያም የጴንጤው ያልገባው የተንሸዋረረበት ጴንጤ ይስማ። በዓለም ዙሪያ ያለ ጴንጤ ሁሉ ይስማ። ድንግል ማርያም ምርጥ እናት እንደሆነች ታውቃላችሁ። ምርጥ ሰባኪ እንደሆነች ታውቃላችሁ። ችግሮች ባሉበት በዛ በዶኪማስ ሰርግ ቤት ተገኘችና ልጄ ሆይ የወይን ጠጅ እኮ አለቀባቸው ስትለው አንቺ ሴት ከአንቺ ጋር ምን አለኝ ገና ጊዜ አልደረሰም አላት ይላል አይደል? ከዛ ዞር አለችና ለአገልጋዮቹ የሚላችሁን ሁሉ አድርጉ። ምን ማለት መሰለህ? የሚላችሁን ሁሉ አድርጉ አለች። አንዳንድ ጴንጤ እንዳልሰማት አንቺ ሴት ከአንቺ ጋር ምን አለኝ አላት ብሎ በተንሸዋረረ ትርጉም ይተረጉማል። በብሉይ ኪዳን ወይም በአይሁድ ማህበረሰብ ዘንድ አንቺ አዘሽኝ እናትና አባትን አክብር ያለ ጌታ ኢየሱስ አሁን እናቱን ላይሰማ መሰለን? በደንብ ነው የሰማት። ባይሰማት የሚላችሁን አድርጎ አትልም። አንቺ ሴት ከአንቺ ጋር ምን አለኝ ያለበት ሚስጥሩ ምን እንደሆነ ታውቃላችሁ? አንቺ አዘሽኝ እማላደርገው ምን አለ? እኔና አንቺ መሃል ምን አለ? Case አለ ወይ እንዳላደርግ የሚያደርገኝ ነው ሚስጥሩ። ትርጉሙ እሱ ነው። ይሄንን ደግሞ ከፈለጋችሁ ያቺ የሱነም ሴት ኤልያስ ጋር መጣችና ትዝ ይላችኋል፣ ወልዳ ሞተባት። የእግዚአብሔር ሰው ሆይ ብላ ሬሳውን አመጣችና እንዳትዋሸኝ ወንድ ልጅ ትታቀፊያለሽ አልከኝ፣ ይሄ ወንድ ልጅ ታቀፍ፣ አሁን ልጄ ሲሞት እኔ እናንተ መሃል ምን አለ አለች። Case መኖር አለበት አንድ ጉዳይ ነው። ምን አለ ከኔ ጋር ምን አለ? እዛ ወዲያው ፈወሰላት። ስለዚህ ከአንቺ ጋር ምን አለኝ የሚለው ሚስጥር negative ወይም አሉታዊ ትርጉም አይደለም ያለው፣ positive ነው። ግልጽ ነው ወይ? Positive ነው። አልሰማትም አትበሉ። እንኳን ድንግል ማርያምን ይቅርና የጅዬ እናት አሁን በእድሜ ትልቅ እሳቸው ናቸው። እሳቸውን የማክበር ግዴታ አለብን። እንኳን አይደለም የድንግል ማርያምን ይቅርና። ስለዚህ ጴንጤው ከማርያም ጋር የተጣላ ይመስላል በትርጉም። ትልቅ ሰው ይከበራል። ሴት በሴትነቷ ትከበራለች። እና ኢየሱስ እናትና አባትን አክብር ብሎ አይሰማትም። ስለዚህ ስትመሰክሩ በ disrespect አታርጉ። ሰው በደንብ ነው እነሱ የሚገባቸው። እነሱ እሷ ጋር ያላቸው ፍቅር እሷን መተህ ልጀምር ካል ቆልፈ lock ዳር ቆልፈህ መመስከር አንተ በአንተ ቤት በቃ ሰባኪ መሆን ነው። ቆልፈህ እንዴ! ግን እሷም ደግሞ ደስ የምትል እናት ነች እኮ፣ credit ኡን ለእሷ አትወስድም። ይሄ ነገር የሚፈታው በሱ ነው። ይሄ ጥያቄ የሚመለሰው በሱ ነው። አይናችሁን ከኔ ላይ አንሱ፣ ልጄ የሚላችሁን አድርጉ። ጀግና እናት ነች ያልኩ ለዚህ ነው። የሚያደርገውን ታውቃለች። አንድ ነገር እንደሚሰራ ታውቃለች። እኔ ልሰብክ ነው አሁን ትንቢታዊ መንፈስ። አንድ ነገር በዚህ መንፈስ ይሁንላችሁ። አንድ ነገር ዛሬ ይሰራላችሁ። አንድ የሆነ ነገር ይደረግል። ስለዚህ ስለ ድንግል ማርያም በጣም ደስ በሚል መንፈስ ንገሯቸው። እሷን መተህበት ከጀመርክ እንዴ እንኳን የምትወዱትን ሰው እንዲነካባችሁ እኮ አትፈልጉም። መዓት መጥራት ትችላለህ። ጴጥሮስን እናንተ እንጨት ላይ ሰቅላችሁ የገደላችሁ አሁን የምታዩትን አይደል ያለው ሐዋርያት ሥራ ላይ አሁን የምታዩትን ባለጤና ሆኖ አስነሳዋል። እሱ ኢየሱስን፣ ማርያም ኢየሱስን፣ አባቱ ኢየሱስን፣ ገብርኤል ኢየሱስን፣ ጳውሎስ ኢየሱስን
እና እኛስ ማንን እንስበክ? ራስን፣ ድርጅትን፣ ቡድንን ነው ወይ? አንተ እውነተኛ ወንጌል ሰባኪ ከሆንክ ኢየሱስን አሳይ። ኢየሱስን አይቶ የመጣ የትም አይሄድም። ሰው አይቶ የመጣ ይሄዳል። ነገሩን ሰው ላይ የተከለ መጀመሪያም አልመጣም። አያችሁ። ስለዚህ የሚሰማ ጆሮ ያለው ክብር ለማን ይሁን? ለአምላክ ክብር ይሁንለት። ጭብጨባና።